ጻድቃን ከስር ሆነው የሚሰሩት ሰውዬ ጌዲዮን ጢሞቴዎስ ነው። ጌዲዮን ጢሞቴዎስ ማለት ኢትዮጵያ ውስጥ አብይ አህመድ የሰራቸውን ወንጀሎችን በሙሉ legalize ያደረገና enable ያደረገ ሰው ነው። ትግራይ ውስጥ የተደረገው genocide እንዲፈጸም full legal coverage የሰጠ ሰው ነው ጌዲዮን ጢሞቴዎስ ማለት። በምርጫው ጊዜ ኮቪድ በሚል ሰበብ ምርጫ እንዲራዘም ያደረገ፣ በትግራይ ህዝብ ላይ፣ በትግራይ ላይ state of emergency ከመጀመሪያው እንዲታወጅ ያደረገ ሰው ነው ጌዲዮን ጢሞቴዎስ ማለት። TDF ወደ ደብረ ብርሃን ሲመጣ የትግራይ የተባለ በሙሉ እንዲለቀም ያንን state of emergency የሚያወጣ ጌዲዮን ጢሞቴዎስ ነው። የአብይ አህመድን ወንጀል legalize ያደረገ፣ የ legal coverage የሰጠ፣ enable የሚያደርግ ሰው ነው ጌዲዮን ጢሞቴዎስ ማለት። ፕሪቶሪያ ስምምነት ድረስ አብይ አህመድ የላከውና ፕሪቶሪያ ላይ ሂዶ የተደራደረ፣ ለፕሪቶሪያ ስምምነት የቀረበውን ሰነድ ያረቀቀ የጻፈ ሰው ነው ጌዲዮን ጢሞቴዎስ ማለት። የአብይ አህመድ ቀኝ እጅ፣ የአብይ አህመድን ወንጀል legal coverage እየሰጠ ህዝብን እንዲገድል፣ ህዝብን እንዲጨፈጭፍ የሚያደርግና enable የሚያደርግ ሰው ነው። ከሳቸው በላይ ሆኖ ሲሰራ የነበረ ማለት ነው እስካሁን ድረስ። እሱ ብቻ አይደለም። በትግራይ ህዝብ ላይ ያንን ሁሉ ወንጀል አብይ አህመድ ከሰራ በኋላ፣ genocide ከፈጸመ በኋላ በ transitional justice ነገሮች እንዲፈቱ የሚል ሰነድን ያረቀቀ ጨካኝ ሰው ነው ጌዲዮን ጢሞቴዎስ ማለት። አብይ አህመድ የሰራውን ወንጀል ራሱን በራሱ እንዲዳኝ የሚል ሰነድን ያወጣ ሰው ነው ጌዲዮን ጢሞቴዎስ ማለት ነው። አሁን አብይ አህመድ ከሱ አንስቶ ወደ ውጭ ጉዳይ እስከሚያመጣው ድረስ ከጀነራል ጻድቃን ጋር የቦርዱ ሊቀመንበር ሆኖ የሚሰራ የነበረው ጌዲዮን ጢሞቴዎስ ነው። ትግራይ ውስጥ ያለ ምንም አይነት አሻራ ተነቃቅሎ እንዲወጣ ብረታ ብረት በመሸጥ በምናምን ያንን ሁሉ ነገር እንዲደረግ የመከረ ያረቀቀ ሰው ጌዲዮን ጢሞቴዎስ ነው። TPLF በድርድሩ መሰረት፣ በፕሪቶሪያ ስምምነት መሰረት ልክ እነሱ ለአብይ እውቅና ሲሰጡ automatically እሱ ደግሞ ለ TPLF እውቅና ስለሰጠ ነው ፕሪቶሪያ የሚባል ስምምነትን ተስማምተው በእኩል ደረጃ ተፈራርመው የመጡት። ልክ በመጣ አሸባሪ የሚለውን ነገር ወዲያው እንዳነሳ እውቅናውን automatically ነው reinstate የሚሆነው። ይህንን ግን አውቶማቲክ የሆነውን right ኡን ደምስሶ TPLF እንደ አዲስ ይመዝገብ የሚል አዋጅን ያወጣ ጌዲዮን ጢሞቴዎስ የሚባል ሰው ነው። ከሳቸው በላይ ሆኖ የብሔራዊ ተሃድሶ ኮሚሽን የቦርድ chair ሆኖ የሚሰራ የነበረው ማለት ነው። DDR እንዲደረግ አሁንም ብሔራዊ በሚል በትግራይ ስም የሚመጣው ገንዘብ አብይ አህመድ እንደፈለገ እንዲጠቀምበት በደንብ አድርጎ system ፈጥሮ የአብይ ካዝና ውስጥ ገንዘብ እንዲገባ ያደረገ ሰው ጌዲዮን ጢሞቴዎስ ነው። ከሳቸው ስር ሆነው ጀነራል ጻድቃን ከጌዲዮን ጢሞቴዎስ ስር ሰርተው በምን አይነት መንገድ ነው ትግራይን የሚጠቅሙት? በዚህ በኩል ጽድትና ንጽት ያለ አብይ አህመድ የሰጣቸው ስልጣን አለ። እቺ የፌዴራል መንግስት ስልጣን ናት። የቦርዱ ምክትል ሊቀመንበር መሆናቸው purely ከአብይ የተሰጠች ናት። እዚህ በኩል የአብይን አጀንዳ እያስፈጸምክ የትግራይ interest የሆነውን፣ የትግራይ አጋር የሆነውን TDF ን ትጥቅ አስፈታለሁ እያልክ በዚህ በኩል ደግሞ እንዴት ነው ለትግራይ interest የምትሰራው? እንዴት ነው ስለ democratization እሳቸው ከነ ጌዲዮን ጢሞቴዎስ ጋር እየሰሩ ከአብይ አህመድ ስልጣን ተሰጥቷቸው ትግራይ ውስጥ ስለ democratization የሚሰሩት እንዴት ነው? ላሰማችሁ። ይሄን
መምፂናስ ኣይጠፍአኩምን።
ድምፁን ትጨምርበት።
ዓበይቲ ኢኹም እንዳና ብደንቢ ትወልዱና ዓበይቲ ኣያታትና ኢኹም። ሕክምና ስኢና ካርተ።